የንብረት ማስመለስ አዋጅ በሚኒስትሮች ምክር ቤት ጸድቆ ወደ ሕዝብ ተወካዮች ምክር ቤት ቋሚ ኮሚቴ የተመራ ሲሆን፣ አጠቃላይ የአዋጁ መንፈስ ምን ይመስላል ስንል ከሕግ ባለሙያው ማሩ አብዲ ጋር አዲስ ሚዲያ ኔትወርክ ቆይታን አድርጓል። የሕግ ባለሙያው እንደሚሉት ይህ አዋጅ የተመዘበሩ የሕዝብ ሀብትን ለማስመለስ ከዚህ ቀደም የነበሩ አዋጆች የነበሩባቸውን ክፍተት የሚሞላ ነው ይላሉ።
ቀደም በወንጀል የተፈሩትን ንብረቶች ለማስመለስ ወደ ሶስት maybe አዋጆች ወጥተዋል። ከዚህ ከሙስና ጋር ተያይዞ ሁለት አዋጆች ነበሩ በሙስና የሚገኙ ንብረቶችን። ሌላው ደግሞ ምንጩ ያልታወቀ ንብረት ተብሎ ሌላ አዋጅ አለ ራሱን የቻለ። እነዚህ ሶስቱ አዋጅ በድምሩ በዚህ ረቂቅ አዋጅ ይሻራሉ። ወደ ስራ ሲገባ የመጣበት ዋና ምክንያት ይሄኛው የመጣበት ዋና ምክንያት ከዚህ ቀደም የነበሩትን አስፈላጊ የሆነ ውጤት አላመጡም። ያላመጡባቸው ምናልባት በእኔ እይታ ሁለት ምክንያቶች አሉ። አንደኛው በራሱ በሕግ ውስጥ የነበሩ ክፍተቶች፣ በአዋጆቹ ላይ የነበሩ ክፍተቶች ለአስፈጻሚው እና ለማስፈጸም gap ነበረ። ለማስፈጸምም ለአስፈጻሚውም እነዚያ gap ኦች ነበሩ። ሁለተኛ ግን ዋናው ምክንያት ከዚህ ቀደም የነበረው ግለሰቦች በራሳቸው ንብረት ላይ ሚና ነበራቸው። In a sense prove ለማድረግ ንብረትህን ሄደህ ምንጩን ማስረዳት፣ ንብረትህን ማስረዳት ሳይሆን የንብረትህን ምንጭ ነው የምታስረዳው። ህጋዊ ምንጭ የተቀመጡ አሉ፣ በኋላ በመመሪያም የሚያድጉ አሉ። የንብረትህ ምንጭ ህጋዊ ምንጭ መሆኑን ማስረዳት ነው። ህጋዊ ምንጭ ካለህ አለቀ፣ declare ትደረጋለህ ማለት ነው። ምንጭ ነው የምታስረዳው።
በምንም መልኩ ከወንጀል ትርፍ መገኘት የለበትም የአዋጁ ተልዕኮ መሆኑን ሲገልጹ፣ በሀገሪቱ እየተበራከተ የመጣውን የኢኮኖሚ ወንጀል ለመከላከል ፋይዳው የላቀ ነው ብለዋል።
በምንጩ ባልታወቀ ነገር መበልጸግ በወንጀል ኢኮኖሚውን መምራት አትችልም። እንደምታውቀው ማበላሸት ነው የምትችለው። ስራ ሆኖ ግን መጥተዋል። በርካቶች ከወንጀል የሚገኙ ትርፎች እንደ ስራ ተቆጥረዋል። ዋናው ገፊ ምክንያት ስራ ይሆናል። ህጋዊ ሆኖ መጥቶ ስራ ሆኗል ለበርካታዎች። ይሄኛው ነገር ደግሞ አንዱ የመንግስትን የኢኮኖሚውን በህገ መንግስት የተሰጠውን ስልጣኑን እየነጠቁ፣ መንግስት እንግዲህ በዜጎች መካከል ያለውን ፍትህ የማስጠበቅ ኢኮኖሚውን የመቆጣጠር አቅም አለው። ለምሳሌ foreign currency ን እናንሳ። የ foreign currency ን ዝውውር እና ቁጥጥር የተቆጣጠሩት አካላትና ከመንግስት እኩል የሆኑበት አጋጣሚዎች እየተፈጠሩ መጥተዋል። ስለዚህ ራሱ የ economic ወንጀል የምንላቸው ምንጩን ማዛባት፣ ምንጩን መጥፋት፣ ተገቢውን የሆነ ነገር contribute አለማድረግ፣ እነዚህ በሙሉ ሲደመሩ የስራ ሆኖ መቆጠሩ በራሱ ለአንድ ሀገር ተግዳሮት ነው፣ አደጋ ነው።
ምንጩ ያልታወቀ ሀብት ማፍራትን የሚከላከል መሆኑን ሲገልጹ፣ በኢኮኖሚው እንቅስቃሴ ውስጥ ህጋዊ ስርዓትን ለማስፈን ይረዳል ብለዋል።
ሄደህ ራስህ declare አድርገህ፣ ራስህ ሪፖርት አድርገህ፣ ነፃነትህን በህግ ያለህን ከለላ ከፍ አድርገህ ነው የምትኖረው። እየሰፋ ምንጭህን ብቻ መጥቀስ ነው፣ ስራ እያለህ ነው። ይሄ ሆኖ ባለበት የበርካታ ድምጾች ግን የግለሰቦችን በ economic ሀብት የማፍራትን መብት የሚቃወም ነው የሚል በርካታ ድምጽ ይሰማሃል። ሁን ተብሎ ነው የሚያስብለኝ ይሄ ነው። ሌላው ሌባን ያስደነግጣል፣ የዘረፈን ያስደነግጣል፣ ምንጭ የሌለውን ከተማውን ያወከውን ያስደነግጣል፣ ለሀገር ምንም contribute ያላደረገውን አካል ያስደነግጣል፣ ግብር ከፍሎ የማያውቀውን ያስደነግጣል፣ ዛሬ ቢጠየቅ ምንጭ ምንም ነገር የሌለውን ያስደነግጣል። በዚህ በ foreign currency እንደ መንግስት የተቆጠሩትን አካላት ያስደነግጣል። እነዚህ አካላት ትንንሽ ድምፅ ያሰማሉ ብዬ አልጠብቅም።
የህግ ንቃተ ህሊናን በማሳደግ አተገባበሩ ላይ ሊገጥሙ የሚችሉ ችግሮችን ለመቅረፍ ከወዲሁ ሰፊ የግንዛቤ ማስጨበጫ ሊሰራ እንደሚገባም ገልጸዋል።
በተለያዩ ሚዲያዎች የራሱ ሚና እየተወጣ ነው በሚቻለው። ግን እኔ ቀረ የምለው stakeholder ኦቻችን still አልተንቀሳቀሱም ብዬ አስባለሁ። በመንግስት ይሄ ኃላፊነት የተሰጣቸው ከዝግጁነትም awareness ኡንም ከመፍጠር አንጻር ይጠበቅባቸዋል። እስከዛው ግን ትልቁ ስራ የሚጠበቅባቸው እናንተ የሚዲያ አካላት ናቸው። እናንተ የሚዲያ አካላት ሁሉንም ወገን የሚቃወመውንም ለምን እንደሚቃወም፣ ለምን ልክ እንዳልሆነ እንዲያቀርብ፣ ሌላ ደግሞ ሀሳብ አለኝ የሚለውንም እናንተም በራሳችሁ ትልቁን ድርሻ እንደሆንም አዋጅ ሆኖ እስኪመጣ ድረስ ሀሳቦች በደንብ እንዲንሸራሸሩ የሚጠበቀው ውጤት እንዲመጣ ከእናንተ ብዙ ስራ ይጠበቃል ብዬ አስባለሁ።
አዋጁ ለህጋዊ ዜጎች ከለላን የሚሰጥ፣ ለህገ ወጦች ደግሞ ከድርጊታቸው እንዲታቀቡ የሚያደርግ ስለመሆኑ የህግ ባለሙያው አቶ ማሩ አብዲ ተናግረዋል።